ውጤታቸውን ማሳየት፣ እንዲታመኑ ማድረግ፣ እኔም እንዲያምኑኝ ያደረገው የመጀመሪያ ትጋቴ ነው። ተቀጥሬ ስሰራ በደንብ የእውነት ነው የሰራሁት። ተቀጥረን ስንሰራ ልምምድ አለው። ሙያ ብቻ ገንዘብ ብቻ አይደለም የሚገኘው፣ የህይወት እንዲኖረው አግዘውኛል። ከዛ ደግሞ በተራ እነሱ ደግሞ ማረፍ የሚባል እድሜ ላይ ሲደርሱ እኔ ደግሞ በተራዬ እነሱን ማገዝ ጀምራለሁ ማለት ነው። ኢትዮጵያን እንዴት ነው የምትገለጸው? እንደ ቤተሰቤ ነው እኔ የማስበው። ሀገርን በጣም ወዳለሁ።
ሰላም ሰላም፣ ውድ የአዲስ ፕሮፋይል ተመልካቾቻችን እንደምን ሰነበታችሁ። ዛሬ እንግዲህ የምንገኘው በህይወት ተሞክሮ ፕሮግራማችን ላይ ነው። እዛ ላይ እንግዳ ይዤላችሁ ቀርቤያለሁ። ያቀረብኩላችሁ እንግዳ ከዚህ በፊትም ታውቃቷላችሁ፣ ከዚህ በፊት አቅርቤላችሁ ነበር በጉብኝት ፕሮግራም ወቅት። ዛሬ ደግሞ ውስጥ የህይወት ተሞክሯ ምን ይመስላል የሚለው ለእናንተ ይዤላችሁ ቀርቤያለሁ። መልካም ቆይታ ይሆንላችሁ። ሰላምዬ እንዴት ነሽ?
እግዚአብሔር ይመስገን።
እሺ እንግዲህ በድጋሚ ዛሬ አግኝተንሻል። ጊዜሽን መስዋዕት አድርገሽ በድጋሚ ስለቀረብሽ በጣም እናመሰግናለን። እስቲ ለአዲስ ፕሮፋይል ተመልካቾቻችን ራስሽን አስተዋውቂልን።
እሺ አመሰግናለሁ። በቅድሚያ በድጋሚ ስለጋበዛችሁኝ አዲስ ፕሮፋይልን አመሰግናለሁ። ሰላማዊት ደምሰው እባላለሁ። አዲስ አበባ ነው የተወለድኩት፣ ኮልፌ ሰፈረ ሰላም አካባቢ። Elementary ሰፈረ ሰላም ትምህርት ቤት ነው የተማርኩት። High school ደግሞ ከፍተኛ ሰባት ትምህርት ቤት ነው። ይሄን ይመስላል።
እሺ እናመሰግናለን ሰላምዬ። እስቲ ራስሽን ገልጸሽልናል። እስቲ ሰላም ማናት የሚለውን ደግሞ ህይወትሽን ትንሽ ታብራሪልን።
እሺ የውበት ባለሙያ ነኝ። ከልጅነት ጀምሮ ሰው ማሳመር በጣም ደስ ይለኝ ነበር። እህቶቼን፣ ታናናሽ እህቶቼን፣ የጎረቤት ልጆችን፣ ብዙ በቅርብ የማገኛቸውን ልጆች አሳምር ነበር። ማሳመር፣ ፀጉራቸውን መስራት ደስ ይለኝ ነበረ እና ትምህርት እንደጨረስኩኝ ያው ወደ ሙያው የምገባበት አጋጣሚዎች መጡ። እናቴ ያንን ትደግፍልኝ ነበር። ሙያዬን እንዴት ነው ማሳመር እንደምችል ስላወቀች ወደ ውበት ሙያ እንድገባ ታግዘኝ ነበር። አንድ የእሷ ጓደኛ የሆኑ እናት ናቸው ወደ ውበት ሳሎን ወሰዱኝ። እዛ ሳሎን ውስጥ 5 ወር ያህል እንዲሁ ማየት ብቻ በነፃ እዛ ቆይቻለሁ። ለ5 ወር ያህል ካየሁ በኋላ ትምህርት ቤት ገባሁ። የውበት ማሰልጠኛ፣ ኦሪዮን የውበት ማሰልጠኛ ነበር። እዛ ትምህርቱን ተከታተልኩ። በዛው ደግሞ ስራውን የመቀጠል እድል አገኘሁ። ተቀጠርኩኝ። እዛው አስተምርም ነበር። የውበት ሳሎን ውስጥም ሰራ ነበር።
እዛ ኦሪዮን የተማርሽበት ትምህርት ቤት ማለት ነው።
እዛው ለ4 ዓመት ያህል እዛ ስሰራ ቆየሁ። ከዛ ያው ጥረቴን አዩ ቤተሰቦችም ጥሩ ሁኔታ ላይ እንዳለው ሲያውቁ የራሴን እንድከፍት ደግሞ ሀሳቡን ሰጡኝ። ከእግዚአብሔር ጋር የእናትና አባቴ እገዛ ኖሮ የራሴን ሳሎን ከፈትኩኝ።
በጣም ደስ ይላል ሰላምዬ። ስለዚህ በዚህ መልኩ ነው ወደዚህ ስራ እየገባሽው ማለት ነው። እና okay፣ ስለዚህ እንደነገርሽኝ ያው መቼም በዚህ ሂደት ውስጥ ስትሄጂ በጣም ብዙ ነገሮች የሚያጋጥሙሽ ነገሮች ይኖራሉ ብዬ ይኖራሉ። የሰው ልጅ ሆኖ ፈተና ያጋጥመዋል እና እስቲ በዚህ ሂደት ውስጥ እንዴት ነበረ ትምህርት ቤትሽን ለማቋቋም ሳሎንሽን ለመክፈት የነበሩ ችግሮች እስቲ ብትገልጭልኝ።
ያው የተለያዩ እንትኖች ይኖራሉ፣ ችግሮች ይኖራሉ። በቀላሉ ስራ ሳትደክሚ የሚገኝ ከፍ ያለ ቦታ ላይ የሚደረስበት መንገድ አይኖርም።
እኔም እንደማንኛውም ሰው እንዳልኩሽ በልጅነት ነው የጀመርኩት። 4 ዓመት እዛው ሰራው። ከዛ የራሴን ሳሎን ከፈትኩኝ። ሳሎኑን ስከፍት ያው እገዛ በማግኘቴ ጥሩ እንድሰራ፣ ችግሮች ይኖራሉ በምትሰሪበት ጊዜ፣ ዋና የሚባለው የገንዘብ ችግር ነው። እሱን እናትና አባቴ እያገዙኝ፣ እነሱ ጋር ሳይኖር ሲቀር ከሰዎች እየተበደሩ፣ ከዛ ደግሞ የባንክ ብድር እንድለማመድ እያደረጉ እያገዙኝ ነው ሳሎን። ከዛ ደግሞ ወደ ትምህርት ቤቱ ሄድኩኝ። ማስተማር በጣም ደስ ይለኝ ስለነበር ሙያዬን ማካፈል ስለምፈልግ ወደ ትምህርት ቤቱ ገባሁ። ችግሮች ሁሌም አሉ። ሁሌም ስራ ሲሰራ ችግር የሌለበት ስራ አለ ብዬ አላስብም። ግን ለችግሩ ችግሩ ከኔ ያነሰ ነው ብለን እኛ እንደምንበልጠው አምነን ከተጋፈጥነው የማይሸነፍ ችግር ያለ አይመስለኝም። እና ትጋት ይፈልጋል፣ ትዕግስት ይፈልጋል የትኛውም ስራ ብዬ አስባለሁ። በዛ ሁኔታ እንግዲህ እንደምንም ችግሮችን እያለፍኩ እዚህ ደርሻለሁ።
አዎ፣ እንደዚህ ያልኩበት ምክንያት ምንድነው? እውነትሽ ነው። እንኳን ትምህርት ቤት የሚያክል ነገር መክፈትና የሳሎን ራሱ ሰራተኞችን manage ማድረግ ምናምን ይከብዳል እና በዛ ነገር ውስጥ ደግሞ አንቺ ብዙ ነገር ልምድ ታካፍኛለሽ ብዬ አስባለሁ። እና ትምህርት ቤትሽን manage ማድረግ አለ፣ ከዛ ሳሎኑ አለ፣ ትምህርት ቤቱ manage ማድረግ አለ። በጣም ትልቅ እንትን ይመስለኛል እና ብዙ ነገሮች አሉ ብዬ ስለማስብ ነው። እና እስቲ management ሽ ላይስ እንዴት ነበርሽ? በምን ነበር የተወጣሽው ለዚህ ስኬት የደረስሽው? እስቲ የ management ኡ ደግሞ ነገር ብታብራሪልን።
እሺ፣ በዚህ ላይ ያው ትልቁ ነገር የእግዚአብሔር እርዳታ አለበት። በእያንዳንዱ የሚያጋጥሙኝ challenge ኦች ላይ እጸልያለሁ። እግዚአብሔር ደግሞ ያግዘኛል። ከዛ ደግሞ እንዳልኩሽ ጥሩ መሰረት ነው ያለኝ። ቤተሰቦቼ ጥሩ አድርገው አሳድገውኛል። የእነሱ እገዛ አለበት። ስራው ላይ ስትመጪ ሁሌም ችግሮች ሲያጋጥሙን እንዴት መወጣት እንዳለብን ራሱ ስራውም ያስተምረናል። ውስጡ ስንሆን ሳንሰንፍ ጥረት ካደረግን እግዚአብሔር ያግዘናል። እናም እያንዳንዱ እንትን ላይ፣ የስራ ሂደት ላይ management ኡም መስራት አለ፣ manage ማድረግ አለ። እንዳልሽው ከባድ ነው፣ ሰፊ ነው፣ ብዙ ሰራተኞች በውስጡ አሉ። ከአስተዳደር ጀምሮ አስተማሪዎች፣ ባለሙያዎች ሁሉም ሁሉም ይመለከተኝ ነበረ እና የአባቴ ኩዮችም እኔ ጋ ተቀጥረው ይሰሩ ነበር። ያን ሁሉ manage ማድረግ ይከብዳል፣ ግን ደግሞ ትወጪዋለሽ። እንግዲህ እኔ ከእግዚአብሔር ጋር ተወጥቻለሁ ብዬ አስባለሁ። በንግግር ነው ሁሉን ነገር የምናደርገው የነበረ። ስብሰባዎች አሉ። ስህተቶች ሲኖሩ ስህተቶችን እንዴት እንደምንቀርፍ እየተወያየን ነበር የምናደርገው። ሙያውም ላይ እንደዛ ያለ ስስት ለተማሪዎች በደንብ የማውቀውን እኔ ጋ ያለውን ነገር ሁሉ ማካፈል ደስ ይለኝ ነበረ። በጣም ብዙ ተማሪዎችን አሰልጥኛለሁ። በየሰፈሩ ብዙ የውበት ሳሎኖችን ከፍተው እየሰሩ ያሉ፣ ተቀጥረው የሚሰሩ፣ በተለያየ ሀገር ላይ እየሰሩ ያሉ ብዙ ባለሙያዎች አሉ።
በጣም ደስ ይላል። ማለት ለአንድ መምህር እንደዚህ ልጆች ሲያፈራ ደስ ይላል። አንድ መምህር አስተምሮ የሆነ ውጤት ቦታ ሲደርስ ደስ እንደሚለው አንቺ ደግሞ በሙያ ዘርፍ ነው እና ልጆችሽ ብዙ የስራ ዘርፍ ራሳቸውን ችለው ድጋሚ ደግሞ እነሱ ራሱ በስራቸው ሌላ ሰው ቀጥረውና እኔ ትልቅ ስኬት ነው ብዬ ነው የማስበው። የአንቺ interest ሽ እንዳለ ሆኖ ገና ደግሞ ብዙ ስኬቶች ከአንቺ የተሻለ ተማሪ እንዴት ነው አስተማሪ የተሻለ ተማሪ ሲኖር ከራሱ የበለጠ ደስ ይለዋል እና ያን ማየት ራሱ ለአንቺ ትልቅ ደስታ ነው ብዬ አስባለሁ እና ትልቅም ስኬት ነው ብዬ አስባለሁ። ሰላም፣ ደስ የሚል ነገር ነው ያካፈልሽን። እስቲ አሁን ድርጅትሽ በምን ሁኔታ ላይ ነው ያለው?
አሁን ያው የውበት ሳሎኑ የተሟላ የውበት ሳሎን አለን። Spa ነው፣ ሞሮኮ bath፣ steam bath ያለው ሙሉ የውበት ሳሎን አገልግሎት የሚሰጥበት ቤት ነው። አንደኛው ደግሞ የጥፍር ሜካፕ እና የፀጉር አሰራሮችን ስልጠና የምንሰጥበት ነው። ሁለቱም ጋር በፕሮግራም በሚገባ አገለግላለሁ።
እሰራለሁ። ከሰራተኞቼ ጋር እኩል ነው የምሰራው። የባለቤትነት ስሜት እንዲሰማኝ ለራሴም አልፈቅድለትም። አንድ አይነት እንዴት ነው፣ እንደ ጓደኛ እንደ ስራ ባልደረባ ሆነን ነው ተከባብረን ነው የምንሰራው። እንደዛ ሲሆን ደግሞ ስራሽ የበለጠ ውጤታማ እየሆነ አብረን ያሉትም ደስተኛ ሆነው እንዲሰሩ፣ ስራው እንዲያድግ የሁሉም እገዛ እየተጨመረበት ጥሩ እንዲሆን ይረዳል።
በጣም ደስ ይላል ሰላምዬ። እስቲ ትንሽ ወደኋላ ልመለስሽ እና ከስኬትሽ በስተጀርባ ቤተሰቦችሽ በጣም ይደግፉሽ እንደነበረ እና በጣም ደስ ይላል። በዛ ጊዜ ትንሽ ወደኋላ ስንመለስ ቤተሰብ ባለው ብቻ አቋም እንዲሆን ነበር። እናትሽ ደግሞ ለአንቺ በጣም ስኬትሽ እንድታሳኪ ማለት የልጅነትሽን ህልምሽ እንድታይ አድርገውሻል ብዬ አስባለሁ። እና ልክ አሁን በአሁኑም ዘመን በተመሳሳይ ቤተሰብ ያው በትምህርትና በትምህርት ይላል። ትምህርት ያው መልካም ሆኖ እንዳለ ሆኖ ልጆች ጎን ለጎን የራሳቸው interest ይኖራቸዋል፣ የሙያዊ ነገር ይኖራቸዋል። እና ብዙ ጊዜ ድሮ ትዝ ካለሽ የሙያ ነገሮች ላይ ብዙ አይወደድም። ትንሽ እንደውም የአሁኑ ዘመን ይሻላል። ሙያ ብዙ ዲዛይነሮች አሉ ምናምን ስታይ ሙያ ላይ ጥሩ ሜካፑ ምን አንቺ እንዳልሽ ጥሩ ነገር አለ አሁን ላይ እንደውም። እና በተመሳሳይ ግን አሁንም ትንሽ ተጽዕኖ አለ። እና ስለዚህ እስቲ ወላጆችም ይመለከታሉ፣ ወጣቶችም ይመለከታሉ። እና ለወላጆችም ለወጣቱም እስቲ እንዴት ነው፣ ምንድን ነው ማድረግ ያለባቸው የራሳቸውን talent ኣቸውን እንዲያወጡ፣ ወደ ስራቸው ስኬታማ እንዲሆኑ ወደፊት ላይ ምን አይነት መሰረት ነው መያዝ ያለባቸው? እስቲ ምን ትመክሪያቸዋለሽ?
እሺ፣ እዚህ ጋር ማንሳት ጥሩ ጥያቄ ነው ያነሳሽው። ወላጆች ለልጆቻቸው እድል መስጠት አለባቸው ብዬ አስባለሁ። እኔ ላይ ባየሁት እኔ የወላጆቼ እገዛ ባይኖር ስኬቱን አላገኘውም ነበር። ምክንያቱም ብቻሽን ምንም ብንፍጨረጨር ሊሆን አይችልም። ልጅነት አለ። ምንም ፍላጎት ቢኖረን እገዛ ያስፈልገናል ከእድሜ አንጻር። አሁንም ወጣት ልጆች ብዙ መስራት የሚችሉ ልጆች አሉ። ታዳጊዎች ከ16 ዓመት ጀምሮ ስለ ስራ ማስተማር የተሻለ ነው ብዬ አምናለሁ። መማር ራሱን የቻለ ትልቅ ጥቅም አለው። አእምሮ ሰፊ እንዲሆን፣ በደንብ ብዙ ነገር ማድረግ እንዲችሉ ያደርጋቸዋል፣ ያግዛቸዋል። ምንም ጥያቄ የለውም። የተማረ ሲሆን ነጋዴም ሲሆን ባለሙያም ቢሆን የትኛውም ነገር ውስጥ ቢገባ ውጤታማ ነው የሚሆነው። ምክንያቱም አሁን ደግሞ ካለው ቴክኖሎጂ ጋር የበለጠ አዲስ ነገሮችን የማግኘት እድል አላቸው። ብዙ አማራጮች አሉ። ለዛ ግን ትልቁን አስተዋጽኦ ሊያደርጉ የሚችሉት ወላጆች ናቸው። ወላጆች ልጆቻቸውን ሁሌ እንደ ሕፃን ነው የሚያስቡት። እኛ ቤተሰብ ጋር ደግሞ እንደዛ አይደለም። እናቴ ከ16 ዓመት ጀምሮ ምንድን ነው የምትሰሩት? የት ነው የምትገቡት? ስለ ሁላችንም ታስባለች። የኔ ደግሞ የግል ፍላጎቴም ስለነበረ ብዙ እንትን አላላትም፣ አልከበዳትም። አማራጩ ሲገኝ ወዲያው ነው የፈቀደችው። 12ኛ ክፍል ጨረስኩኝ። ከዛ በኋላ ወደ ውበት ሙያ ነው የገባሁት እና ማገዛቸው በጣም ስኬታማ እንደሆን አግዞኛል። በገንዘብ፣ በሀሳብ፣ በእያንዳንዱ ስራ እያንዳንዱ ሂደት ላይ የእነሱ እገዛ አለበት። እነሱ ባያግዙኝ እዚህ ቦታ ላይ አልደርስም ነበረ። እና ልጆች ደግሞ ብርቱ ሆነው ለወላጆቻቸው ውጤታቸውን ማሳየት፣ እንዲታመኑ ማድረግ፣ እኔም እንዲያምኑኝ ያደረገው የመጀመሪያ ትጋቴ ነው። ተቀጥሬ ስሰራ በደንብ የእውነት ነው የሰራሁት። ተቀጥረን ስንሰራ ልምምድ አለው። ሙያ ብቻ ገንዘብ ብቻ አይደለም የሚገኘው፣ የህይወት ልምዶችም ብዙ እናገኝበታለን እና እዛ ላይ የበለጠ ተጠቅሜያለሁ እና ለወላጆች እሱን እላለሁ።
እሱን የደገፉ የልጆቻቸውን ስሜት ቢያከብሩ መልካም ነው ትያለሽ ማለት ነው። ከዚህ ጋር ተያይዞ ከዚህ ጋር ጥያቄው ይያያዛል፣ ተመሳሳይ ነው። አሁን እንዳልኩሽ ስራ ፈጣሪ በጣም ብዙ ትውልዶች እየመጡ ነው እና እነሱ አሁን ከአንቺ ምን አይነት ልምድ ነው መውሰድ ያለባቸው? አዳዲስ ስራ የሚፈጥሩ ልጆች አሉና እስቲ ምንድን ነው መነሻቸው ማድረግ ያለባቸው፣ ወደኋላ እንዳያረጋቸው challenge ኦች ቢመጡ በምን አይነት መልኩ ነው ማለፍ ያለባቸው? አሁን አንቺ ነገርሽ እንግዲህ ስትነሺ በ16 ዓመትሽ ነው እና በጣም ትልቅ ልብ ይጠይቃል፣ ትልቅ ጥንካሬ ይጠይቃል። ለ5 ወር በነፃ ነው ለዛውም ያየሁት ነው ያልሽኝ እና እያየሽ ነው እንትን ያልሽው እና ያ ነገር ወደዛ ነገር ትዕግስት አይብሻለሁ ከአንቺ ላይ። እና ትንሽ አሁን ወጣት ደግሞ ስናይ በጣም መፍጠን መቸኮል ነገር አለና ቶሎ ወደ ስራ መግባት ይፈልጋሉ፣ ቶሎ ነገር ብር መያዝ ይፈልጋሉ። እና እስቲ ለእነዚያውም ምንድን ነው የምትመክሪያቸው ለወጣቱ ማለት ነው?
ጥሩ ነው። ይሄም ማንሳት ያለብሽም ነው። ምክንያቱም የብዙ ወጣቶች ጥያቄም ነው ወይ ደግሞ ትክክለኛ እየሆኑ ያሉበት ሁኔታ ነው። እኔም አሁን በደንበኝነት ብዙ ልጆች አገኛለሁ። እንደዛ አይነት እድሜ ላይ ያሉ፣ እስከ 20 ዓመት ያሉ ልጆች ቶሎ ትምህርት ጨርሼ ቶሎ መኪና፣ ቤት ምናምን እንዲኖራቸው ይፈልጋሉ። ግን መስራት ደግሞ አይፈልጉም። ከቤተሰብ መጠበቅ ያለባቸው አይመስለኝም። ቤተሰብ ገንዘብ ቢኖረውም ስራውን የሚያስቀጥል ሰው ያስፈልጋል። ያለው ሀብት ሊቀጥል የሚችለው ልጆች ሲተኩበት፣ ጎበዝ ሲሆኑ፣ በማንኛውም እንትን የትኛውም ሙያ ላይ ቢሆን የልጆች እገዛ ማስቀጠል የሚለው ነገር ሲኖር የበለጠ ውጤታማ እንዲሆን ያደርገዋል እና ልጆቹም ይጠቀማሉ፣ ቤተሰብም ይጠቀማል። ተያይዘው ነው የሚሄዱት። እኔም አሁን ወላጆቼ ጠቀሙኝ፣ በጊዜው እገዛ አደረጉልኝ። ከባንክ ሁሉ እየተበደርኩ እንድሰራ እድሉን አመቻችተውልኝ ነበር። በየጊዜው ትምህርት ቤቱ ጥሩ እድገት እንዲኖረው አግዘውኛል። ከዛ ደግሞ በተራ እነሱ ደግሞ ማረፍ የሚባል እድሜ ላይ ሲደርሱ እኔ ደግሞ በተራዬ እነሱን ማገዝ ጀምራለሁ ማለት ነው። በተለዋዋጭ ሁሉም እዛ ቦታ ላይ ይደርሳል እና ወላጆች ለልጆቻቸው እድሉን ቢሰጡ፣ ያላቸውን እውቀትም ገንዘብም እና ከምንም በላይ ደግሞ ማመን ይችላሉ ብሎ ማመን። ህፃን አይደሉም። ከ18 ዓመት በኋላ ልጅ በቃ ትልቅ ሆኗል። ትክክለኛው እድሜ ላይ ደርሷል። መስራት ይችላል። ውጤታማ መሆን ይችላል። ትምህርት ብቻ አይደለም ውጤት። ከትምህርቱ ጎን ለጎን ስራ እንዲሰሩ፣ ቶሎ እንዲጀምሩ ያግዟቸው። ልጆች ደግሞ መፍጠር ይችላሉ። ብዙ ነገር፣ ብዙ አማራጭ አለ። ቴክኖሎጂው ብዙ አዳዲስ ነገሮችን ይዞ መጥቷል። ያንን መጠቀም ለነሱ በጣም ዋጋ አለው። ጥሩ ምግብ እንዲበሉ፣ ጥሩ ልብስ እንዲለብሱ፣ እያንዳንዱ የምንፈልገው ጥሩ ነገር ማየት ሁላችንም እንፈልጋለን። ምቾት ያለው ኑሮ የሚጠላ አለ ብዬ አላስብም። ያንን ለማግኘት ግን ትጋት፣ ጥረት ይፈልጋል። በተሰማሩበት ነገር ጎበዝ ለመሆን እያንዳንዷን ደቂቃ መጠቀም፣ ከእንቅልፍ መቀነስ። እንቅልፍ በጣም በወደድን ቁጥር የስራ ፍላጎታችን እየቀነሰ ይሄዳል። እንቅልፍ ትተን ለስራ ጎበዝ መሆን ውጤታማ ያደርጋል ብዬ አስባለሁ።
እሺ፣ አመሰግናለሁ ሰላምዬ። በጣም ጥሩ ቁም ነገር እያስጨበጥሽን ያለሽው። እስቲ እኔ ከስኬት አንዱ ማካር ብዬ የማስበው ቤተሰብ መመስረት ብዬ አስባለሁ እና እስቲ ቤተሰብ ከመሰረትሽ ልጆችም ካሉ እሱንም ብታጋሪ።
እሺ፣ አዎ ቤተሰብ መስርቻለሁ። ባለቤቴ ዳንኤል ፈለቀ ይባላል። አራት ልጆች አሉን። ልጆቻችንም አድገዋል። እንግዲህ ከዚህ ሁሉ የስራ ኃላፊነት ጋር በተቻለ መጠን ልጆቻችንን ጥሩ አድርገን ለማሳደግ፣ በጥሩ ስነ ምግባር እንዲያድጉ ሞክረናል። የቻልነውን ሁሉ ከወላጆቼ ያገኘሁትን በጎ ነገር ወደ ልጆቼ እንዲያልፍ እኔም ባለቤቴም ሁለታችንም ጥረት አድርገናል። እንግዲህ ጥሩ ቤተሰብ መስርተናል ብዬ አስባለሁ።
እሺ ሰላምዬ፣ በጣም አመሰግናለሁ። እስቲ በመጨረሻ እስቲ ስለ ሀገርሽ ስለ ኢትዮጵያ ምን እንደሚሰማሽ፣ ኢትዮጵያ በአንቺ አገላለጽ ምን እንደሆነ ብትገልጭልኝ።
ኢትዮጵያን እንዴት ነው የምትገለጸው? እንደ ቤተሰቤ ነው እኔ የማስበው። ሀገሬን በጣም እወዳለሁ። የተለያዩ እድሎችንም ትቻለሁ። ሀገሬ ላይ ሰርቼ ማደግ እችላለሁ ብዬ ስለማምን የትም ሄደን ያው ጥረህ ግረህ ብላ ነው። ሳይሰራ ሳይለፋ የሚገኝ ነገር የለም። ደግሞ ሀገር ላይ ስኬታማ እንደመሆን የሚያስደስት የሚያረካ ነገር የለም። የትም ብንሄድ፣ የትኛውም ትልቅ የሚባል ሀገር ላይ ብንሄድ፣ ልክ ነው ቴክኖሎጂዎች አሉ፣ ብዙ የሚያብረቀርቁ ነገሮች፣ ደስ የሚሉ ነገሮች ይኖራሉ። ግን አገርሽ ላይ ሆነሽ ስኬታማ ሆኖ መኖር በጣም ደስ ይላል እና ኢትዮጵያን እንደ ቤተሰብ ይሄ አብሮ መኖር፣ ከማህበረሰቡ ጋር ተደባልቀሽ መኖር፣ የተለያየ እምነት ያለው የተለያየ ብሔር ያለው ሰው ተስማምቶ ተዋዶ የሚኖርበት፣ ተከባብረን የምንኖርበት፣ ጓደኝነቱ፣ ጉርብትናው፣ አመት ባሉ ምኑ ተዘርዝሮ የማያልቅ ብዙ ብዙ ደስ የሚል ነገር አለ እና ኢትዮጵያ ለእኔ ቤተሰቤ ናት።
እሺ ሰላሚ፣ በጣም እናመሰግናለን። ቤተሰቤ ነች እና ቤተሰባችሁን ጥላችሁ አትሂዱ እያልሽን ነው። በሀገር ሁሉ ነገር ከተለፋ ይገኛል፣ ትዕግስት ነው የሚያስፈልገው እያልሽ ነው። ጥሩ ነገር ነው ሰላምዬ ያስጨበርሽን ለእኔም ለአዲስ ፕሮፋይል ተመልካቾቻችን። እስኪ በመጨረሻ ማመስገን የምትፈልጊው ለዚህ ስኬት መድረስሽን ማመስገንና እንትንሽን መግለጽ የምትፈልጊ ካሉ እድል እንስጥሽ።
እሺ፣ ከሁሉም በላይ እግዚአብሔርን አመሰግናለሁ። ለዚህ ስኬት ያበቃኝ ያው የድንግል ማርያም ልጅ ምስጋና ይድረሰው። በጣም በእያንዳንዱ ስኬቴ ላይ ችግሮች ያጋጥሙኛል። እንደ ማንኛውም ሰው የተለያዩ ችግሮች ይኖራሉ፣ ግን በጣም ጸልያለሁ። እግዚአብሔር እየቀደመ ነገሮቹን ችግሮቹን እያነሳልኝ እስከዚህ ስላደረሰኝ አመሰግናለሁ እግዚአብሔርን። ከዛ ቀጥሎ ወላጆቼን በጣም በጣም እወዳቸዋለሁ፣ አከብራቸዋለሁ፣ በጣም አመሰግናቸዋለሁ። በህይወት ኖረው ለማመስገን መብቃት የራሱ እድለኛ ነኝ። አመሰግናለሁ። እህቶቼን፣ ወንድሞቼን፣ ታላላቆቼን እንደ እናት እንደ አባት ነው የማያቸው። ታናናሾቼ ደግሞ እንደ ልጆቼ ነው የማያቸው። በጣም ደስ የሚል የሚዋደድ ቤተሰብ ነው ያለን። ከዚህ ቤተሰብ ውስጥ መፈጠር የራሱ በጣም ደስ ይለኛል። ሁሉንም እህት ወንድሞቼን አመሰግናለሁ። ባለቤቴን ዳንኤል ፈለቀን፣ ልጆቼን፣ አራት ልጆች ያሉኝ ብዬሻለሁ። ልጆቼንም ሁሉንም በጣም ወዳቸዋለሁ። ስለ እያንዳንዱ በእያንዳንዱ ስኬቴ ውስጥ ሁሉም አሉ። ልጆቼ እንኳን አሁን ደርሰው እያንዳንዱ ስራዬ ላይ እገዛ እያደረጉ ነው። ሁሉንም በጣም በጣም አመሰግናለሁ። ጓደኞቼን፣ ጎረቤቶቼን፣ የስራ ባልደረባዎቼን፣ በሰላም የውበት ሰገነት ውስጥ ያለፉ ሁሉ ተማሪዎቼንም ጭምር ለልጆቼ ነው የማያቸው። ተማሪዎችም በየሀገሩ ያላችሁ ሀገር ውስጥም ያላችሁ ሁላችሁንም በስኬቴ ውስጥ ሁሉ ስለነበራችሁ ሁሉንም ሰው በጣም አመሰግናለሁ። እግዚአብሔር ይስጥልን። አዲስ ፕሮፋይልንም በጣም አመሰግናለሁ።
እሺ ሰላምዬ፣ በድጋሚ እኛም በጣም ነው የምናመሰግነው። በአዲስ ፕሮፋይል ተመልካቾችን ስም በጣም ብዙ ነገር ነው ዛሬ ቁም ነገር ያስጨበጥሽን፣ እግዚአብሔር ይስጥልን፣ እናመሰግናለን። በድጋሚም እስከ መጨረሻው መልካም እድል፣ መልካም ስኬትን፣ ሌላ ደግሞ በሌላ ከፍታ ከፍ ብለሽ ደግሞ ለመገናኘት ያብቃን። እሺ ውድ የአዲስ ፕሮፋይል ቤተሰቦቼ ዛሬ ብዙ ቁም ነገሮችን እንደጨበጣችሁ ተስፋ አረጋለሁ። እኔ በጣም ብዙ ነገሮችን ነው ዛሬ ከሰላም የተማርኩትኝ። እንግዲህ በሚቀጥለው ደግሞ ፕሮግራም ከሌላ እንግዳ ጋር እንገናኛለን። አዲስ ፕሮፋይልን subscribe፣ share፣ like ማድረግን እንዳትረሱ። እንደዚህ ደግሞ ውብ አድርጎ ያሳመረኝን ደግሞ ቆፍ Traditional Clothes ን በጣም አመሰግናለሁ። በሚቀጥለው በሌላ እንግዳ እንገናኝ። ቸር ሰንብቱ።